ኢትዮ ኢትዮጲስ ኢትዮጲስ ኢትዮ ኢትዮጲስ ኢትዮጲስ የእኛ ልጆች አዳዲስ እጅግ በጣም ኢትዮጲስ።
እንቆቅልሽ።
ምን አውቅልሽ?
ጥቁር አዞ ተጠማዞ።
ጥቁር አዞ ተጠማዞ።
ማን ነው የሚመልስለት?
ምንድን ነው መልሱ?
አልፋልት።
እ? አልፋልት። አልፋልት ምንድን ነው? እስኪ ንገረኝ። አስፋልት ምንድን ነው? የሚሄድበት ግን አስፋልት በል እስኪ። አስፋልት። ጎበዝ፣ አጨብጭቡለት። እስኪ ድገመው። አስፋልት። ጎበዝ፣ መለሰው። በጣም። እንቆቅልሽ።
ምን አውቅልሽ?
ወገቧን ይዛ እስክስታ የምትመታ ምንድናት? የፊደል ዘሯ ምንድናት? ጮክ ብላችሁ ንገሩኝ። ቀ። ምንድን ነው መልሱ?
ቀ።
ቀ። ጎበዞች፣ በጣም ጎበዞች።
ተረት ተረት።
የላም በረት።
አንድ በግና ፍየል ነበሩ።
እሺ።
በጓ ታመመችና አንድ ሐኪም ቤት አውቃለሁ አለችና ፍየሏ። ከዛም በኋላ በጫካ ሲሄዱ የዱር እንስሳት ዛሬ እነሳለሁ አሉና ከዛ ዛፍ ላይ ወጡና ከዛም በኋላ ዛሬ ፍየሏ አታለለችን አሉ። በጓ እንቅልፍ ወሰዳት።
እሺ።
ፍየሏ ደግሞ
ፍየሏ ምን ብላ ነበር ያታለለቻቸው? ምን ብላ?
ሰማይ ይወድቃል።
ሰማይ ይወድቃል። እሺ።
እንቅልፍ ከወሰዳት በኋላ ተሽከርክራ ወደ መሬት ስትወርድ አያችሁ፣ ሰማይ አንዱ የሰማይ ስባሪ ወደቀ ስትል ሄደች። ተረት መልሶ አፌን በዳቦ።
ኦ፣ ተሽከርክራ ተሽከርክራ ራሷ ስትወድቅ ከዛ የሰማይ ስባሪ ወደቀ። አላመኗትም ግን አይደለ? አመኗት እንዴ? እሺ፣ አጨብጭቡለት። እነሱም ተሽከርክረው ስለወደቁ ነው ያመኗት። አጨብጭቡለት። ጎበዝ። እንቆቅልሽ።
ምን አውቅልሽ?
አይናገርም፣ አያወራም፣ ሕይወት የለውም፣ ግን ወገኑን አውቆ ይሰበስባል። አንድ ላይ መልሱት።
ማግኔት።
ጎበዞች፣ እስኪ መልሱ። ከእንደገና መልሱ። ምንድን ነው?
ማግኔት።
ጎበዞች፣ በጣም ጎበዞች።
ተረት ተረት።
የላም በረት።
አንድ አንበሳና ድመት ነበሩ።
እሺ።
አንበሳው ትልቅ ነበረና ሲሄድ ሲሄድ ስጋ አገኘ።
እሺ፣ ስጋ አገኘ። ከዛስ?
ከዛ ስጋውን በእግሩ ሳያይ ጨፈለቀውና
የሚበላውን ስጋ እንደዚህ አድርጎ ሳያቅ ጭፍልቅ አረገው። ከዛስ?
መሬት ላይ።
አዎ።
ድመት አመጣችና አንበሳ ከዛ ድመት አንበሳ ጋር ስትመጣ በላት አንበሳው።
ድመቷን?
ድመቷን።
ስጋውን ጨፍልቄዋለሁ ብሎ ስጋውን ስላላየ ነው ድመቷን የበላት። ከዛስ?
ከዛ አንድ ዝንጀሮ አገኘውና አንበሳውን፣ አንተ አንበሳ ለምንድን ነው ድመቷን የበላኸው ስትላት፣ እሱ ደግሞ ስጋዋን ሳላቅ ጨፍልቄው ነው አለ። ተረት መልሶ አፌን በዳቦ አብስ።
ኦ፣ አጨብጭቡለት። ጎበዝ ባባዬ።
እንቆቅልሽ።
ምን አውቅልሽ?
አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ የምትወጣ ማን ነው የሚመልስልኝ?
ኢትዮጲስ።
ኢትዮጲስ መልሽ ብሎሻል።
እኔ ልመልስ?
አዎ።
አይኗን ተኩላ ገበያ የምትወጣ እ? ባቄላ።
ልክ ናት። ጎበዝ ኢትዮጲስ።
ቀያ ወፍ ቀያ ወፍ በመስኮቴ ገባች። ቀያ ወፍ ቀያ ወፍ በመስኮቴ ወጣች። ውይ በራ ሄደች። ውይ በራ ሄደች።
አጨብጭቡላት እስኪ።
ማንበብ እወዳለሁ፣ ሁልጊዜ አነባለሁ። ባነበብኩኝ ቁጥር ይገባኛል ሚስጥር፣ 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 የእውቀቴ ሚስጥር፣ የጥበቤ ሚስጥር። እኔ ልንገራችሁ ከየመጽሐፍቱ ታገኙታላችሁ። ሚስጥር፣ ሚስጥር። ተረት ተረት።
የላም በረት።
አራት ላሞችና አንድ ነብር ነበር። ከእለታት አንድ ቀን አራት ላሞች አብረው ምንም ነገር ሲመጣባቸው አብረው ነበር ችግር የሚፈቱት። ከዛ በኋላ ነብሩ አንድ ቀን እነዚህን ተራ በተራ ልብላቸው ብሎ ሲሄድም አሁንም እንዲለያዩ ፈልጎ እዛው ቁጭ አለ። ከዛ ከዕለታት አንድ ቀን ነብሩ መጣና ሊበላቸው ሲል አብረው መቱት። ከዛ በኋላ ሄደ። እነዚህ እስከሚለያዩ ድረስ እዛው ልቆይ አለና እዛው ቆየ። ከዛ በኋላ እነሱ ከፈጸሙ በኋላ ትንሽ ደቂቃ ከቆዩ በኋላ አንተ ነህ ያጠፋው፣ አንቺ ነህ ያጠፋው ብለው ወደ ተለያየ ቦታ ሄዱ። ከዛ ነብሩ አሁን እኔ ተመችቶኛል፣ አሁን ሁሉንም አንድ በአንድ በላቸዋለሁ። ተረቴ መልሶ አፌን በዳቦ።
ከዛ በላቸው።
መጣላት እንደሌለብን ነው። አንድነታችን ጠንክሮ መቆየት አለበት አይደል? እንዴ?
ልክ ነው። ኢትዮጵያ እንግዲህ አራቱ መጀመሪያ በጣም ጠንካራ ስለነበሩ ነብርን ያህል ነገር እንኳን ማሸነፍ ችለው ነበረ። ግን ሲጣሉ በቃ ካንተ ጋር መሆን አልፈልግም፣ ካንተ ጋር መሆን አልፈልግም ብለው ሲለያዩ
ብለው ሲለያዩ አንድ በአንድ አገኛቸው፣ በላቸው።
ስለዚህ እኛ ጠንካራ መተባበር እንዳለብን፣ መጠንከር እንዳለብን አይደል እንዴ? ከጓደኞቻችን ጋር መስማማት እንዳለብን
መጣላት የለብንም። በጣም
ወንድሜ ያዕቆብ ተኛ ሆይ፣ ተኛ ሆይ፣ ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ፣ እሺ እነሳለሁ፣ እሺ እነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት ወደዳለ መልካም እውቀትን እገበያለሁ።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች። ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች። ውይ በራ ሄደች፣ ውይ በራ ሄደች። አጨብጭቡላት።
ተረት ተረት።
የላም በረት።
አንድ እረኛ ነበረ።
እሺ።
ጠዋት ጠዋት ከብቶቹን ሊያሰማራ ይሄዳል። ከዛ አንድ ቀን ሰዎቹን ልቀልድባቸው ብሎ ቀበሮ መጣብኝ፣ ቀበሮ መጣብኝ፣ ቀበሮ መጣብኝ ሲል ገበሬዎቹ እየሮጡ መጡ።
ወደሱ
ከዛ ከዛ አውቄ ነው ብሎ ሳቀባቸው።
ተደናግጠው
ከዛ በሁለተኛው ቀንም ቀበሮ መጣብኝ፣ ቀበሮ መጣብኝ ሲል ሰዎቹ ዱላ ይዘው መጡ። ከዛ አሁንም አውቄ ነው ብሎ አሾፈባቸው። ከዛ በሶስተኛው ቀን የእውነት ቀበሮ መጣ። ከዛ
ቀበሮ እንግዲህ ሁለቱ አሽፎባቸዋል። ሲመለሱ አይ ይሄ ልጅ እንደ ውሸታም ነው ብለዋል። እሺ።
ከዛ በሶስተኛው ቀን የእውነት ቀበሮ መጣ። ከዛ ቀበሮ መጣብኝ፣ ቀበሮ መጣብኝ፣ ቀበሮ ከብቶቼን ሊበላብኝ ነው ሲል እንደ በቀደሙ ልታሾፍብን ብለው ማንም ሰው ብቅ አላለም። ከዛ ቀበሮቹ ከብቶቹን በላበት። ተረት መልሱ አፌን በዳቦ።
አጨብጭቡለት።
መዋሸት አንዳንዴ ምንድነው መጥፎነቱ? መዋሸት በአጠቃላይ ትክክል አይደለም።
አይደለም።
ሁሌ የምንዋሽ ከሆነ እውነት እንኳን ብንናገር ሰው አያምነንም አይደለም?
ማንም አያምነንም።
ስለዚህ ከዚህ ተረት መዋሸት አደጋ እንዳለው ማወቅ አለብን። አጨብጭቡለት ጎበዝ።
እንቆቅልሽ። አንድ ሰውዬ እጁን መርዝ ነካው።
እሺ።
ከዛ እጁን ከፈተና ቧንቧ ታጠበና ዘግቶት ምግብ ሲበላ ሞተ።
እንዴት ሞተ? እኔ ልመልስልህ?
እሺ።
ኢትዮጵስ ትመልስ።
እሺ።
ኢትዮጵስ እየመለስ።
መጀመሪያ በመርዝ በነካበት ነው አይደል? ከፍቶ የታጠበው።
አ።
እንግዲህ ልክ ታጥቦ እንደጨረሰ በደንብ ነው በሳሙና የታጠበው አይደል? በደንብ ታጥቧል።
አዎ።
ልክ ሲዘጋው ቧንቧው ላይ መርዙ አለ።
አጨብጭቡላት ለኢትዮጵያ። ስለዚህ እጃችን ቆሻሻ ሆኖ ታጥበን ቧንቧው ንጹህ ካልሆነ መልሶ እጃችን
ካልሆነ መልሶ እጃችን ይቆሽሻል።
መርዝ ደግሞ ከሆነ ያው እንደ ሰውየው እንሞታለን። ጎበዝ፣ አጨብጭቡላት።
10 ልጆች ነበሩ።
10 ልጆች ነበሩ።
ከዛ በማታ እየሄዱ እያለ መሸባቸው።
እሺ።
ከዛ ጥላ ስር ተቀመጡ። ከዛ ታላቅየው ልጅ ሲቆጥራቸው ዘጠኝ ልጅ ቀረ። ለምንድን ነው?
ዘጠኝ ልጅ ሆነ። ምንድን ነው የሆነው? አንድ ሰው ጎሏል አለ። ሁለቱም ወንድማማቾች አውጥተዋል። አንተ መርጠህ እንዲመልስ ማድረግ ትችላለህ። ማን ይመልስ? የትኛው ሲመልስ ነው ይሄ?
እሱ።
ራሱን ስላልቆጠረ። ራሱን ስላልቆጠረ።
በትክክል።
አጨብጭቡለት ጎበዝ።
Wherever you go, people want to know who we are. So ከሰብ we are ምዕራፍ መቲ መቲ ምዕራፍ ብራቮ ምዕራፍ excellent ምዕራፍ።
አጨብጭቡለት ጎበዝ።